ፋንቱና ማርታ ልዑል እንዴት ነው ተግባባችሁ ወይ ብላ ፋንቱ ለማርታ ስትጠይቃት፣ ማርታ ግን በፍጹም ሉል እኔ ሊቀርበኝ አልቻለም አክስቴ፣ እንዴት እንደማድረግ አላቅም ትላታለች።
ማርታን ሂጂና
እናም ታዲያ ቀስ ብለሽ አግባቢው፣ እቺ መናጢ እሷ ነች የቀየረችው ስትላት፣ አዎ እሷንማ እንዴት እንደሚቀራረቡ ብታያቸው፣ እሷ ጋር ሲያየኝ እኮ ስቆጣ ካየኝ እንዴት እንዴት እንደሚያደርገው ብታይ ስትላት፣ አዎ ከእሷ ጋር ይቀራረባሉ። እናም ከእሷ ጋር አረ ዝም በያት እቺ መናጢ ድሃ ገረድ ደግሞ ከእሷ ጋርማ በፍጹም ሉልን አላየውም አታየውም አንቺም እኔም ወደ ራሴ መልሰዋለሁ። አክስቴ ዝም በይ ቆይ ስትላት፣ አዎ ከእሷ ጋር መመንቀር ነው ከእሷ ጋር መለያየት ደግሞ ሉሌ ደግሞ ታያለሽ እሷን ይጠላታል ትላታለች። እኔም እሱ ነው የምፈልገው። ደግሞ እኮ አስጠንቅቄያታለሁ ብታይ እንዳትቀርቢው ሁለተኛ ብዬ አስጠነቀቋት አክስቴ። ግን እቺ ሰራተኛ በጣም ነው የምታስጠላው ብታያት እኮ ስትል፣ አሁን ለማንኛውም እየት ሄዶ ነው ግን አሁን ስትል፣ መች ተነስቶ አልተነሳም ከክፍሉ እኮ አልወጣም ስትላት፣ በቃ እኔ ልሂድና ልቀስቅሰው ትላታለች። ሂጂ በቃ ቀስቅሽ እንደውም ጥሩ ነው ስትላት፣ ማርታም ሉል ክፍል ስትሄድ ሉል በአጋጣሚ ተኝቶ ነበረ። በዛ መሀል አባት ይመጣና እንዴ ልጆች ሁሉ የት ሄደው ነው ሲላት፣ ፋንቱ አሉ ያው ሉል እንደምታውቂው ከመኝታ ቤት አልወጣም። ማርታም ልቀስቅሰው ብላ እኮ ሂዳ ነው ስትለው፣ እንዴት አይነት ጥሩ ልጅ ናት እናንተ ይች ልጅ፣ አዎ ብታያት እንዴት እንደምታሳዝን እዚህ ሶፋ ላይ ነው እኮ ኩርኩም ብላ ስታጠና ያደረችው ስትለው፣ ወይ እንዲሁ መታደል ነው እናንተ እንዲሁ አይ የጨዋ ቤተሰብ ልጅ እኮ እንደዚህ ነው ሲል፣ አዎ ብታያት እንዴት አይነት ጥሩ ልጅ መሰለችህ፣ አሁን እኮ እስኪ ልቀስቅሰው ብላ እኮ ክፍሉ ሄደች ስትለው፣ አይ ጥሩ ነው እስኪ እንዲሁ ትንሽ እንዲሁ ቢግባባት ግን አይመስለኝም፣ ያው ግን ጸባይ ነው የተቀየረብኝ ልጄ፣ እንዲሁ ብቻ ከዚች ከጸደይ በተገላገልኩኝ፣ እቺ ጸደይ እንዲሁ በራቀልኝ እንዲሁ ደስ ይለኛል እንዲሁ በገላገለችኝ ሲላት፣ አይ አይምሰልህ ያው አሁን እርግጥ ትንሽ ጸባዩ ቀየር ብሏል፣ ግን ቢሆንም ከትንሽ ጊዜ በኋላ ልዑል መቀየሩ አይቀርም ዝም በል ስትለው፣ እንግዲህ ፋንቱዬ አንቺ እንግዲህ ታውቂያለሽ ላንቺ ነው የሰጠውሽ ሲላት፣ አታስብ የኔ ውድ ምንም ችግር የለውም ትለዋለች። እናም በዛ መሀል ማርታ ሂዳ ልትቀሰቅሰው ስትል እሱ ተኝቶ ነበረና ቁጭ ብላ ቀስ ብላ እንደተቀመጠች ፊቱን ለመንካትም ፈራች። ከዛ ልትስመው ስትል ከእንቅልፉ ሲነቃ ቀና ሲል እሷ ነች። ምን እያደረግሽ ነው? ምን ልትሰሪ ነው እዚህ የመጣሽው? ሲላት አይ ልቀሰቅስ ብዬ እኮ ነው አሳዝነኸኝ ነው ስለተኛህ ስትለው፣ እኮ ምን ልትሰሪ ነው ማንቀስቀሽው አለሽ? ለምንድነው ልቀሰቅሽኝ የመጣሽው? አንቺ ምን አገባሽ? ምን ጥልቅ ያደርግሻል? ሲላት ቁርስ እንድትበላ ብዬ እኮ ነው ስትለው፣ አልፈልግም አሁን ክፍሌ ለቀሽ ትወጫለሽ አትወጪም ሲላት፣ ሉል እኔ እኮ እወድሃለሁ የኔ ፍቅር ታውቃለህ አይደል ስትለው፣ ይኸውልሽ ሴትዮ ከአጠገቤ ውጭልኝ፣ ዞር በይልኝ፣ ሂጂልኝ፣ ከክፍሌ ልቀቂልኝ። እሺ ቁርስና እንሂድ እንብላ ስትለው፣ አልበላም እዛው ራሳችሁ ብሉት፣ ሂጂ ከዚህ ቁርስ እንድበላም ከሆነ የምትፈልጊው ቤቴ ለቀሽ ስትሄጂ ነው ሲላት፣ እንዴ ሉል እንደዚህማ አትበለኝ፣ ያች ጸደይ ነች አይደለ እንደዚህ ያደረገች ስትለው፣ ይኸውልሽ ከጸደይ አናት ላይ ውረጅ ነግሬሻለሁ፣ እመታሻለሁ ግን ነገርኩሽ፣ ውጭልኝ አሁን ከክፍሌ ሲላት ወጥታ ትሄዳለች። ስትሄድ ፋንቱ ከባለቤቷ ጋር ሳሎን ቁጭ ብለው ነበር እና በጣም በንዴት መንቀር መንቀር እያለች ማርታ ሜዳ ቁጭ ስትል እንዴ ምን ነው ልጄ ምንም ስትል አይ ምንም አክስቴ ምንም አልሆንኩም ትላታለች። እሺ ሉል አልተነሳም መጣው ብሏል ስትላት ትመልስላታለች። ግን ያው የንዴት ፊት እንደሆነ ሁላቸውም ተረድተው ስለነበር አይዞሽ ሉል ያው ጸባዩ ትንሽ አስቸጋሪ ነው ማርታ እንግዲህ አደራሽን እሺ እንዳትቀየሚው ሲላት፣ አረ ችግር የለውም አልቀየመውም እንዴ በስመ አብ ትለዋለች እሷ ፈገግ ብላ። እሺ ትልና ሉል ግን እንደተነሳ ጸደይ ወዳለችበት ወደ kitchen ነበር የሄደው። እናም እንዴ አልተነሳም ነበር እንዴ ቁርስ አልበላህም ስትለው ፈገግ እያለች ይኸውልሽ እርቦኝ ነበረ ብታይ፣ ግን እነዚህ ሁሉ ሰዎች እያሉ እራቤ ሁሉ እየጠፋ ነው ይላታል። እና ታዲያ እንዴ ቁርስንማ መብላት አለብህ ስትለው ነበረ እርቦኛል በእናትሽ እንደዚህ ፍክት ያለ ፀሐይ ሳይ እንዴት ደስ እንደሚለኝ። ታዲያ እኮ ያቺ የምትወዳት ፀሐይ ወጥታለች፣ ለምን አልመጣህም ነበር እስካሁን ስትለው አሁንም ነው እያየኋት ነው ደስ የምትል ግን ማን እንደሆነች ታውቂያለሽ ፀሐይቱ ሲላት አንቺ እኮ ነሽ ሁልጊዜም በቃ እንዲህ ስትስቂ በቃ ፀሐይ ነሽ ይላታል። እሷም አፈረትልና ቀስለስ እያለች አመሰግናለሁ ትለዋለች ጸደይ። እናም እንዴት እንደራበኝ ብታይ እውነት እንዴት እንደ አናዶኝ እኮ ነው እንጂ በጣም ርቦኛል ይላታል። ወይና ታዲያ ላቅርብልህ በቃ እሺ ስትለው በመሀል ማርታ ትመጣለች። እሺ ሉል ከዚች ከገረድ ጋ ነው እንዴ ፍቅር የያዘህ አንተ? እኔ መጥቼ ሳናግርህ እየዘጋኸኝ ቁርስ እንብላ ስልህ ሳትመጣ እየቀረኸው ከእሷ ጋር ጀምረህ ነው ስትለው በጣም ይናደድና እህ እንደው እናንተ የማላይበት ቤት ልሂድ ይልና ተነስቶ ወደ ውጭ ይወጣል። ከዚያው ነግሬሻለሁ ከሉል ላይ ዓይንሽን አንሺ አንቺ ጥንብ ገረድ ትላትና ትሰድባትና ጸደይን ወጥታ እሷም ተከትለው ትሄዳለች። እናም ስለ ድሮ ፍቅራቸው ስትነግረው ማርታ ይኸውልህ የድሮ ያለፈው አልፏል፣ ልንገርህ አሁን ይኸውልሽ በፊት ወድሽ ነበር አፈቅርሽ ነበር፣ አሁን ግን ትችሻለሁ፣ እረስችሻለሁ። ምክንያቱም የሰራሽው ስራ ጥሩ ስላልሆነ ከገንዛ ጓደኛዬ ጋራ በእኔ ላይ ስትስቁብኝ ስትሳለቁብኝ ስለነበር ነው የተውኩሽ፣ ገባሽ? ከውስጤ ወጥተሻል ሲላት ያኩ በአጋጣሚ የሆነ ነገር ነው ሉል እባክህ ተረዳኝ፣ እኔ ደግሞ እወድሃለሁ፣ እኔ ፍቅር አልወጣልኝም ስትለው እኔ ደግሞ አልወድሽም ታውቂያለሽ፣ አላፈቅርሽም፣ በቃ ትችሻለሁ። ያው ዛሬ አሁን ስለተውሽ ስለካደሽ ነው አደለ ሲላት በመሀል ግን ጸደይ ቁማ በበር ታዳምጣቸው ነበረና ይኸውልሽ ነግሬሻለሁ፣ ከዚህ በኋላ ከራሴ ከኔ ጋር ጥፊ ይላታል። ማርታም እባክህ ሉል እኔ አንተን ተለይቼ መኖር አልችልም፣ ከአንተ ውጭ ሌላ ሰው ጋር መኖር አልችልም ስትለው ይኸውልሽ ነገርኩሽ፣ ካልጋ ላይ ሄደሽ ከእሱ ጋር ስትተኝ ነበር ይሄን ማሰብ የነበረብሽ ገባሽ? ዛሬ እሱ ስለራቀሽ ነው እንደ ወደ እኔ የመጣሽው። ስለዚህ እኔ አልፈልግሽም ይላታል። አልፈልግሽም በቃ ውጭልኝ፣ ከቻልሽ ቤቱን ለቀሽ ሂጂልኝ፣ ካልቻልሽ ደግሞ ካጠገቤ ዞር በይልኝ ይላታል። እሺ ያ የተፈጠረ በቃ ያ በሆነ አጋጣሚ ተፈጠረ አይደል አለፈ። ስለዚህ በኋላ ምንም የሚያሳስብ ነገር የለውም አያስፈልግም ይላታል። በዛን ሰዓት ጸደይ ይሄን ነገር ትሰማና ምን ትልና ተናዳ ወደ ኋላ መለስ ብላ ወደ ክፍሏ እየሮጠች ትሄዳለች። ይደነግጥና ሉልም ተከትሏት ሲሄድ ማርታም ከኋላቸው ተከትላቸው ትሄዳለች። እናም እየሮጠች ክፍሏ ነበር የገባችው። ወይኔ ጸደይ እያለች ከዛ እሱም ተከትሏት ገባና ቆይ ይቅርታ ምንድን ነበረ? እኔ እኮ ምንም አላሰብኩትም። ይሄ እኮ ደግሞ ያለፈ ነገር ነው ጸደይ ሲላት፣ አይ አይደለም ችግር የለውም እኔ ምንም አልመሰለኝም ዝም ብዬ ነው ትለዋለች። አይ አኩርፈሽኛል ግን ሲላት፣ አይ አላኮረፍኩም እንታረቃለን፣ እሺ በቃ ይቅርታ አድርጊልኝ ሲላት፣ ይሄ ደግሞ ያለፈ ነገር ነው። ወይኔ ጸደይ ቅናት ይዘኝ ነው እንዴ አፈቀርኩት ማለት ነው። ወይኔ ጉዴ በላ። አረ ጸደይ ተረጋጊ እያለች በራሷ በሀሳቧ እዛው እሺ እንታረቅ ይባባሉና ደግሞ እጅ ለእጅ ይተሳሰሩና እጣታቸውን እንደ ልጅነታቸው እጣታቸውን ሁለቱም ይስማሉ። በቃ እሺ እወድሃለሁ ሉል፣ በቃ ወጣሽ አሁን ወደ ውጭ እመጣለሁ ትለዋለች። እሺ ይልና ሉልም ደስ ብሎት ወደ ውጭ ይወጣል። አክስትና ማርታ ግን እቃ እንግዛ ብለው ወደ ውጭ ይወጡና እና እንዴት ነው ምን አዲስ ነገር አየሽ ሉል ላይ ስትላት፣ አረ አክስቴ ምንም ነገር እኔ ሊረዳኝ አልቻለም። ሉል በጣም ተቀይሯል። እኔ ግን በእጄ ስር ማስገባት እፈልጋለሁ ሉልን። ሉልንማ ማንም ሰው አይወስድብኝም፣ ጥንብ ገረድም አትወስድብኝም። እንዴ ቅድም እኮ ስናወራ እኮ መታኳየችውና ስትናደድበት እየሮጠች ስትሄድ ተከትሏት ገባ ስትላት፣ ምን? አዎ ምናልባት ግን እስከዛሬ የተፈጠረ ነገር አለ እንዴ በሁለቱ መሀል ስትላት፣ አክስት ፋንቱ ኧረ ምንም ነገር የለም እስካሁን የተፈጠረ ነገር የለም፣ እንደዚሁ ከማውራት ሰላም ከመባባል ውጭ የተፈጠረ ነገር የለም ትላታለች። እንግዳውስ አስቢ ከዚህ በኋላ ሉልን የራሴ ያደርጋለሁ፣ ይችን ጥንብ ገረድም ከዚህ ቤት አስወጣታለሁ፣ መንቅሬ ፌስታሏን አስይዤ ነው።